ሰላም ሰላም ውድ የአርዜድ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁ። ከመግቢያው ላይ እንዳያችሁት Tecno Camon 13 Pro 5G ምን ይመስላል የሚለውን፣ ምን ይዞ መጥቷል? Tecno Camon 13 Pro 5G ምን ይዞ መጥቷል? ምን አይነት ካሜራ ጥራት አለው? ምን አይነት ሙሉ specification ኑ አብረን የምናየው ይሆናል። እንዲሁም ደግሞ ዋጋውን፣ ዝርዝሩን፣ እያንዳንዷን ነገር አብረን የምናየው ይሆናል። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ፣ like በማድረግ እንዲሁም ደግሞ የደወል ምልክቷ ላይ በመጫን on ላይ በማድረግ የዛሬውን ቪዲዮ አብረን እንጀምር እላለሁ። ይህን ቪዲዮ ለብዙ ሰዎች እንዲደርስ like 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 በማድረግ ጀምሩት እና የቻናላችን ቤተሰቦች ወደ ቪዲዮ ቤተሰብ እንግዲህ በመጀመሪያ ከዲዛይኑ ነው የምጀምርላችሁ family። ዲዛይኑ በጣም ጽድት የሚል ዲዛይን ይዞ የመጣ ነው እና ከካሜራው ጀርባ ላይ ፎቶ በምታነሱበት ጊዜ በቀይ ምልክት ምበራለች። እንዲህ ከጎን ላይ ከካሜራው ቀይ ይበራል ፎቶ በምታነሱበት ጊዜ ማለት ነው። እና ደግሞ ሌላው ደግሞ ለየት የሚያደርገው ከላዩ ላይ IR blaster የሚባል አለ። እሱንም ይዞ መጥቷል። ይሄ ድሮ የሚጠቀሙት ስልኮች ነበሩ። አሁን ላይ እሱ ነገር ብዙም ቀርቷል እና እሱንም አካቶ ይዞ የመጣ ስልክ ነው ማለት ነው። IR blaster ማለት ድሮ እነ ሳምሰንግ S5 ይዞ የሚመጡት ይሄ የ remote control ማለት ነው። እንትን ላይ ሲጠቀሙ የነበረው feature ነው ማለት ነው። እና IR blaster አሁን ስናይ በአብዛኛው ስልክ ላይ የሚገኝ ነገር አይደለም። እሱን ይዞ መጥቷል ማለት ነው። ይህ ስልክ ለየት የሚያደርገው ነገር ቢኖር አንዱ ይሄ ነው። ያው ስለ ዲዛይኑ አይደል እያወራን ያለ ነው እና አራት ማዕዘን ዲዛይን፣ አራት ማዕዘን ቅርጽ ያለው ስልክ ሆኖ ጠፍጣፋ የሆነ screen ያለው ነው። ለአያያዝ ምቹ የሆነ ነው እና ምንም አይነት curved design የለውም ይሄ ስልክ። እና ሌላኛው ደግሞ እንደ S21፣ S23፣ S24 Ultra ሳምሰንግ ማለት ነው ይዘውት የመጡት boxed የሆነ ዲዛይን ነው ያለው። ይሄም እንደዛው ነው። ይሄኛው እንደ ሳምሰንግ ጋላክሲ እንደ S24 Ultra ምናምን boxed የሆነ ዲዛይን ይዞ የመጣ ነው እና በጣም ይሄ በቃ ምቹ ያደርገዋል። እና ደግሞ ሌላኛው ካሜራው የሆነ ክብ የሆነ ዲዛይን ይዞ የመጣው። ከዚህ በፊት ስናይ እንደነበረው የቴክኖ ካሞን ሞዴሎች ክብ የሆነ ይዞ ነው የመጡት እና ይሄም ክብ የሆነ ካሜራን ይዞ የመጣው እና ደግሞ 50 megapixel ultra wide ካሜራ ያለው ነው። 50 megapixel ultra wide ካሜራ ያለው ነው እና ከሶኒ ጋር partner አድርጎ ነው የመጣው እና 50 megapixel wide ካሜራ ያለው ነው። እንደገና ደግሞ 50 megapixel ultra wide ካሜራ ያለው ነው። ሁለት depth sensor ያለው ስልክ ነው እና ደግሞ ሰልፊውም 50 megapixel ነው። ይህ በጣም በቃ ለየት የሚያደርገው ነገር አሁን ካሜራ ላይ ካየነው ከዚህ በፊት ሲሰሩ የነበሩት ሞዴሎቹን አሻሽሎ የመጣ ነው። በካሜራ ደረጃ በአሪፍ ሁኔታ አሪፍ አድርገው አሻሽሎ የመጡት አይነት ስልክ ነው ማለት ነው። Depth sensor ማለት ፎቶ በምትነሱበት ሰዓት ከጀርባ ያለውን background blur የሚያደርግ፣ ከጀርባ ያለውን background የሚያሳምርልን ማለት ነው። እና depth sensor ማለት background ኡን blur ምናምን በማድረግ የሚያደርግልን sensor ማለት ነው። እና ደግሞ 4K ካሜራ ይቀርጻል እና 60 frame per second ይቀርጽልናል ማለት ነው። ሰልፊ ካሜራው እንግዲህ እንዳልነው 50 megapixel ነው እና auto focus አለው እና በካሜራ ደረጃ አሪፍ የሚባል ስልክ ነው። እና ስልኩን ስትገዙት ስልኩን ገዝታችሁ ከ box ኡ ጋር የሚመጣው screen protector glass ኦች እና cover ኦችም አሉት። እንዲሁም ደግሞ ቻርጀር፣ 70 ዋት ቻርጀር አብሮት ይመጣል ማለት ነው። እና Type C charger ነው አብሮት የሚመጣው connector ኡ ማለት ነው። እና ይሄ ስልክ በነገራችን ላይ mid range ላይ የሚገኝ ስልክ ነው። Mid range በሚገኝ ስልክ ላይ እንደዚህ አይነት feature ኦች ማግኘት በጣም ደስ የሚል ነገር ነው። በጣም በቃ የሚገርም ስልክ ነው። ቴክኖ ካሞን 13 5G እንግዲህ በጣም አሪፍ የሚባል ስልክ ነው እና ቻናላችንን እስካሁን subscribe ያላረጋችሁ፣ like ያላረጋችሁ like በማድረግ subscribe በማድረግ አበረታቱን እላለሁ። እና ደግሞ በ RAM ደረጃ ደግሞ ስናየው ይሄ ስልክ ሲመጣ 12 GB RAM ያለው ነው እና virtual RAM ደግሞ መቀበል የሚችል ነው። Virtual RAM ማለት ከ storage ኣችሁ ላይ አሁን ለምሳሌ storage ኣችሁ ስንት እንበለው 256 storage ቢኖረው virtual RAM 12 ከ storage ኣችሁ ላይ መውሰድ ትችላላችሁ ማለት ነው። ወደ RAM ኣችሁ ስንት ይሆናል? 24 ይሆናል ማለት ነው። 24 RAM ብሎ ሊያስቀምጥላችሁ ይችላል ማለት ነው፣ virtual RAM ኡን ከወሰዳችሁት። እና በ RAM ደረጃም አሪፍ የሚባል ስልክ ነው ይህ ስልክ። እና በ storage ደግሞ ስናይ storage ከ256 ጀምሮ እንዲሁም 512 ያለው ነው። 212 GB ማለት በጣም አሪፍ፣ 256 GB storage ማለት በጣም አሪፍ የሆነ storage ነው። ብዙ ፋይሎችን የምትይዙበት፣ ብዙ document ኦችን፣ ብዙ ቪዲዮዎችን እንዲሁም ደግሞ ብዙ ብዙ ፎቶዎችን የምትይዙበት፣ መያዝ የምትችሉበት storage ነው እና በጣም ይሄ አሪፍ ያደርገዋል። እንዲሁም ደግሞ አሁን ለምሳሌ እንግዲህ 32 GB ምናምን የምትጠቀሙ ታውቁታላችሁ እንዴት እንደሚሞላ ወዲያው። ይሄን ነገር ያቀልላችኋል ማለት ነው። እና 512 GB ማለት ግማሽ tera ማለት ነው። ይህ በጣም ትልቅ ነው እና በጣም ለየት ያደረገ ያለው ደግሞ የሆነብኝ ደግሞ ሌላው processor ኡ ነው። Processor ኡ 4 MediaTek ናኖ ሜትር ነው። ሌላው ደግሞ MediaTek Dimensity 8200 processor እዚህ ስልክ ላይ ተገጥሟል ማለት ነው። እና middle range ላይ ከሚገኙ ስልኮች ላይ በጣም በቃ processor ኡ ከዚህ በፊት ካሉት የተሻለ ተደርጎ የተገጠመ ነው ማለት ነው። አምና ከነበረው ከ Camon 20 ተሻሽሎ የተሰራ processor ነው ማለት ነው የተገጠመለት። ወደ screen ኡ ስንመጣ ደግሞ screen ኡ 6.8 ኢንች የሆነ ነው። Fingerprint ኡ ደግሞ on display ነው ማለት ነው። Finger on display ማለት ስለ አሻራችን የምንጠቀመው በ screen ኡ ላይ ነው ማለት ነው። ልክ እንደ ሳምሰንግ ምናምን ላይ እንደሚጠቀሙት በጎን በኩል ላይ ሳይሆን በ screen ኡ ላይ ነው የምንጠቀመው ማለት ነው የምናገኘው። ሌላኛው ደግሞ አስደሳቹ ነገር እንግዲህ gamer ከሆናችሁ ለ gaming በጣም የሚመች ነው እና 144 refresh rate on እና እስከ 60 90 ማድረግ ትችላላችሁ። ባትሪ ለመቆጠብ refresh rate ስትጠቀሙ እስከ 140 ድረስ ይሄዳል ማለት ነው። እና ወደ ባትሪው ስመለስላችሁ ደግሞ ባትሪው 5000 milliampere ባትሪ ነው። እንዲሁም ደግሞ 70 ዋት ቻርጀር መቀበል ይችላል። ያ ማለት እንግዲህ ስልካችሁን ተጠቅማችሁ ከ0% 100% እስኪሞላ የሚወስድበት ሰዓት almost አንድ ሰዓት ማይሞላ ሰዓት ነው። 50 ደቂቃ ማለት ነው። 50 ደቂቃ ይወስድበታል። ያ ማለት በቃ ስልካችሁ ባትሪ ጨርሶ ትንሽ ደቂቃ ሰካ ብታደርጉት ቢያንስ በ30 ደቂቃ ቢያንስ 70 ምናምን percent ይሆናል ማለት ነው። በጣም ይሄ ለየት ያደርገዋል። እና ይህ ስልክ 188 ግራም የሚመዝን ስልክ ነው እና በጣም ይሄም አሪፍ የሚያደርገው ነገር ነው። እና ደግሞ Android 14 የሚጠቀም ስልክ ነው እና HiOS የሚጠቀም ስልክ ነው እና Camon 13 Pro 5G በአጭሩ ይሄን ይመስላል። እና እስካሁን አብራችሁን የቆያችሁ price ኡን እንነግራችኋለን። Tecno Camon 13 5G price ኡ በአሁኑ ሰዓት ይህን ቪዲዮ በምንሰራበት ሰዓት ከ23500 ጀምሮ እስከ 25,000 ባለው ውስጥ የሚገኝ ነው እና ይህን ይመስላል ባጭሩ። ቻናላችንን subscribe ያላደርጋችሁ ካላችሁ subscribe አድርጉ፣ like አድርጉ፣ የደወል ምልክቷን ተጫኑና on ላይ አድርጉት። እንዲሁም ደግሞ ይጠቅማችኋል ብላችሁ ለምታስቡ ሰዎች share አድርጉ ይህ ቪዲዮ፣ እንዲሁም like አድርጉ። በሌላ ቪዲዮ እስክንገናኝ ድረስ ቻው።